ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዳ ዩቲዩብ ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ ያለው አልሐምዱሊላህ። ዛሬ እንግዲህ መጥባቃችንም እንደዚህ ይሄን ይመስላል። ያምራል አይደል? ጉሉ ማሻአላ። እና ዛሬ ይዤላችሁ የመጣሁት ስለ ቡስቡሳ አሰራር ነው። ቡስቡሳ አሰራር እንግዲህ ምን ምን እንደሚያስፈልጉን ያዘጋጀሁትንም የምታዩት ይሆናል። ወደዛውም ወደ አሰራሩ እንሄዳለን ማለት ነው። እስኪ እንሄድ ወደ አሰራሩ። መጀመሪያ አሰራሩን ከመጀመራችን በፊት ምን እንዳዘጋጀው እዚህ ጋር ሀሊብ መረከዝ ወይም ጣፋጭ ሀሊብ ማለት ነው። እዚህ ጋር ደግሞ ሀሊብ መራኢ፣ ይሄ የበቆሎ ዱቄት ነው። ያው እኔ ከካርቶን ውስጥ እዚህ ውስጥ ስላስገባሁት ነው። ነሻ ወይም የበቆሎ ዱቄት ማለት ነው። እዚህ ጋር ደግሞ ሀሊብ ኒዶ፣ እዚህ ጋር አንድ ጊሽጣና አንድ እንቁላል ይኸው፣ እዚህ ጋር baking powder፣ እዚህ ጋር ቫኒሊያ፣ እዚህ ጋር እንግዲህ ጊሽጣ፣ ይህም ጊሽጣ ነው። ይህም ጊሽጣ ክሬም ነው። ይሄ ጊሽጣ ነው። ያው ይለያያል መሰለኝ እንግዲህ ይሄ ጊሽጣ ክሬሙና ይሄ ከአንድ ጋር እሳት ላይ ነው የምናበስለው። እሺ አሁን አዋህደን ጨርሰናል፣ ግን ስኳር ይቀረናል ማለት ነው። ስኳራችን ያው እንደዚህ ባይሞላም ችግር የለውም። አይ ጣፋጭ የሚወድ ሰው ቢበዛውም ችግር የለውም፣ ግን ከዚህ በላይ ከሆነ ግን በጣም ጣፋጭ ይሆናል ማለት ነው። እኔ ግን እንደዚህ ነው የምጠቀመው ብዙም ሳይሞላ። ሌላውን አይታችኋል። ሁሉንም ነገር በዚች ሙሉ ሙሉ ነው ያደረግኩት ማለት ነው። እና ስኳራችንን ጨምረን አሁንም እናዋህዳለን ማለት ነው። እሺ ይችን አዋህደን ጨርሰናል። አሁን እንግዲህ ክሬማችን እዚህ ጋር ያዘጋጀነው መጀመሪያ ላይ ክሬሙ ይሄውና ይሄን ይመስላል ማለት ነው። ግን ግማሹን ፌስታል ውስጥ አድርጌዋለሁ፣ ኪስ ውስጥ ማለት ነው። ኪስ ውስጥ አድርጌ ለመጨመር እንደመቸኝ ማለት ነው። እና ቀዝቀዝ ሲል ይሄን ይመስላል ክሬሙ ማለት ነው። እና አሁን ይሄንንም አዘጋጅተናል። አሁን እቃዬ ይቺ ናት። እኔ የምሰራባት እቃ ብዙም ትልቅ የሚባል አይደለም ማለት ነው፣ ትንሽ ናት። ከዚህም ትልቅ አድርጎ መስራት ይቻላል ማለት ነው። እና እስኪ እንሄደው ለአሰራራችን። እሺ አሁን ከኋላ ክሬሙን ሳይሆን ከኋላ ላይ ያዘጋጀነው ግማሹን እንደዚህ እናደርጋለን ማለት ነው። ግማሹን፣ ሁሉንም አይደለም፣ ግማሹን ነው። ከዛ ያዘጋጀነውን ክሬም ከሱ ላይ ፎቅ እንደዚህ ማለት ነው። ከዛ ማስተካከል ነው በምላቂያ ማለት ነው። ይሄንን እንደዚህ ካደረግን በኋላ በምላቂያ እናስተካክለዋለን ማለት ነው። እሺ ክሬማችንን እንደዚች አድርገን ከላይ ካዘጋጀን በኋላ አሁን መጨረሻ ላይ ያንን ያስቀረሁትን ማለት ነው፣ መጀመሪያ ሳደርግ ያስቀረሁትን ፌስታል ውስጥ አድርገዋለሁኝ። እሱን ደግሞ ከላይ እናደርጋለን ማለት ነው።
አሁን ጨረስን። እችን አስተካክለን ወደ ፍሮን እናስገባለን ማለት ነው። እንደዚች ካደረግን በኋላ እንደዚች በመላቂያ አስተካክለን እሺ፣ እዚህ ጋር እንግዲህ መጀመሪያ ላይ ሀሊብ ነው የምናደርገው። በዚች በከዋ ሁለት አደርግበታለሁ ሀሊብ ይሄንን ማለት ነው። ሀሊብ መራኢ እዚች ከዋ ላይ ቀድቼ ሁለት እንደ እቃችሁ ነው ደግሞ የምትሰሩበት እቃ ትልቅ ከሆነ ሶስትን ብታደርጉት ችግር የለውም። እንደውም አንዳንድ ሊትር ምናምን ትልቅ ከሆነ ማለት ነው። እኔ ግን ትንሽዬ እቃ ስለሆነች የምሰራባት ሁለት ኮብ በቂ ነው ማለት ነው። ከዛ ሁለት ምላቂያ ነሻ ነው የምንጨምረው ማለት ነው። ሁለት ምላቂያ ነሻ ጨምረን ከዛ እሳት ላይ ቢያንስ እስከ 10 ደቂቃ እያማሰልን እንዳይጓጉልብን ማለት ነው። ነሻ ይሄ ማለት ነው። ሁለት ምላቂያ የሾርባ ምላቂያ ማለት ነው። መጀመሪያ ላይ እንደዚህ አድርገን እናዋህዳለን። ከዛ እሳታችንን እንከፍታለን ማለት ነው። እሺ እሳታችንን አዋህደን ጨረስን። እሳታችንን ከፍተን እንዳይበላሽብን እጃችን እንትን ሳያቆም ማማሰል አለብን ማለት ነው። እሺ ውዶች፣ እና እንደዚህ ከሆነልን በኋላ ልክ እንደ ክሬም ማለት ነው ከበሰለልን በኋላ ጋዛችንን በትንሽ አድርገን ከዛ ጊሽጣ ክሬም እንጨምራለን ማለት ነው። ጊሽጣ ክሬም አንድ ጊሽጣ ክሬም ነው የተጠቀምኩት። ያው እንደምታዩት ሁሉንም አድርጌዋለሁ። ከዛ እዚህ ጋር حليب مركز ወይም ጣፋጭ حليب ግማሹን ያክል ነው የማደርገው፣ ሁሉንም አላደርገውም። ይሄን እንደዚህ እናዋህዳለን ማለት ነው። ይሄን ከጨመርን በኋላ ብዙ እሳት አያስፈልገውም። መጀመሪያ ማብሰል ያለብን ወተቱንና የበቆሎ ዱቄቱን ነው። እሺ እንደዚህ ኬክ ምርጥ ክሬም። እሺ ክሬማችን እንደዚህ ሆኗል። አሁን ጋዛችንን እንዘጋና ይሄንን አሁን የት ነው የማስቀምጠው እንዲበርድልኝ freezer ውስጥ ሌላ ማዘጋጀዋለኝ። ያን እስከማዘጋጅ ይሄንን freezer ውስጥ አስቀምጠዋለሁኝ። ከዛ ቀዝቀዝ ሲልልን እናወጣና ያንኛውን ከጨረስን በኋላ አዘጋጅተን እንጨምራለን። ያው የምታዩት ይሆናል ወደፊት ማለት ነው። ተከታተሉኝ።
ሰላም፣ አሁን የምናዘጋጀው ያንን ያዘጋጀነውን ክሬም እንግዲህ ثلاجة ውስጥ አስገብተናል እስከሚወርድልን ድረስ ወይም ይሄን እስከምናዘጋጀው ማለት ነው። አንዲት እንቁላል፣ እሺ፣ እዚህ ጋር በትንሿ መላቂያ ቫኒሊያ፣ እዚህ ጋር ጊሽጣ ነው የምታዩት፣ ጊሽጣ፣ አንድ ጊሽጣ። ጊሽጣ በሰፈርንበት፣ ጊሽጣውን ባደረግንበት በጊሽጣው እቃ ዘይት ብዙም ባይሞላ ችግር የለውም። እንደዚህ ማለት ነው። አሁንም በዛው በጊሽጣው እቃ ሀሊብ ኒዶ፣ አሁንም በዛው በጊሽጣው እቃ ስሜ የቡስቡሳውን powder ነው ይባል ሰሜን። ይህንን በጊሽጣው እቃ ማለት ነው። አሁን ይሄን ሁሉንም አዋህደዋለሁ ማለት ነው። ከዛ በሻይ ማንኪያዋ baking powder፣ ከለስ አሁን ጨርሰናል። ወደ ፍሩን ነው ማለት ነው የምናስገባው። ፍሩኑን ገና መጀመሪያ ላይ ከፍቼዋለሁ። በጣም ነው የሞቀው። እንግዲህ መጨረሻ ላይ የምናየው ይሆናል ማለት ነው። አሁን ወደ ፍሩን ላስገባ ነው። Okay፣ ብስቡሳችን ይሄን ይመስላል። ይሄን መስሎ ወጥቷል ማለት ነው። አሁን ትኩስ ነው ያጣሁት። ከላይ ይሄንን እጨምርበታለሁ ማለት ነው። ሳይበዛ በትንሹ እንደዚህ አድርግና በብሩሽ አዳርሰዋለሁ ማለት ነው። ትኩስ ስለሆነ ይቀልጣል። ያኔ ሁሉንም ቦታ ያዳርሰዋል ማለት ነው። Okay፣ እንደዚህ አድርገን ከጨረስን በኋላ አሁን እንግዲህ ከዚህ ምንም ነገር የቀረን ነገር የለም። ግን decor ከላይ ለመስራት ያኔ እንዳምርላችሁ ማለት ነው። እኔ መጀመሪያ ላይ ጋዝ ላይ የሰራሁት ክሬም አለ፣ ትንሽ የተርፎ ነበረ። ያንን ፌስታል ውስጥ አድርጌ በዛ ዝም ብዬ ዳርዳሩን አደርግበታለሁ ማለት ነው።
እንደዚህ ማለት ነው። ከዛ የኒስተለኒክ በዚህ ደግሞ መካከል ላይ ትንሽ ትንሽ አደርግበታለሁ። እሺ ይሄን ይመስላል። ለማንኛውም ይሄን ይመስላል ሶሳችን ጨረስን። እናንተ በተለያየ ነገር decor መስራት ትችላላችሁ ከላይ ማለት ነው። እኔ እንግዲህ ቤት ውስጥ ያለው ይሄ ስለሆነ በዚህ ተጠቀምኩ ማለት ነው። እና እንደዚህ ነው መጨረሻችን፣ ይሄን ይመስላል። ከወደዳችሁት like እና subscribe እንዲሁም comment አስተያየታችሁን አስቀምጡልኝ። እወዳችኋለሁ የእኔ ወዶች። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።